ሕዝቡ በርባን ይፈታልን ክርስቶስ ግን ይሰቀል ማለታቸውን ስንሰማ ሁላችንም ማዘናችንና ምን አይነት ክፉዎች ናቸው ብለን መውቀሳችን አይቀርም። ወዳጄ ሆይ እባክህን እስኪ አይሁድንና ጲላጦስን ላፍታ እንተዋቸው። አንተ ብትሆን ኑሮ ከጌታ ነው ከበርባን ማናቸውን ትፈታለህ? የእስክንድሪያ ትምህርት ቤት መምህር የነበረው ሊቅ በስጋው ክፉ ነገርን የሚሰራ ሁሉ በርባንን ፈቶ ክርስቶስን አሰረው፣ መልካም ነገርን የሚያደርግ ደግሞ ክርስቶስን ፈቶ በርባንን አስሮታል ይላል። ወዳጄ ሆይ አንተ በሰውነትህ ላይ ፈተህ የለቀቅከው ማንን ነው? በርባንን ወይስ ጌታን ነው? በርባንን ፈተኸው ከሆነ ዛሬውኑ በንስሐ ተመልሰህ ፈጣሪህን በሰውነትህ ውስጥ አክብረው። በርባንን የፈታሁት እኮ ወድጄ አይደለም ሁኔታዎች አስገድደውኝ ነው ብለህ እንደ ጲላጦስ ለራስህ ይቅርታ ማድረግና እጅህን መታጠብ አይበጅህም። ይልቅስ አሁኑኑ ጌታህን ፈተህ በርባንን የተባለ ኃጢአትን ስቀለው። ያን ጊዜ የክርስቶስ መሆንህ ይታወቃል። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻትና ምኞት ጋር ሰቀሉት ተብሎ ተጽፏልና በገላትያ ምዕራፍ 5 ቁጥር 24። የወንድማችን ዲያቆን ሄኖክ ኃይሌ ሕማማት መጽሐፍ ላይ የተወሰደ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ ትናንት አጋጣሚ ስራ በዝቶብን የትናንት መርሃ ግብራችንን ዘለናል። ነገር ግን ትናንት ማቅረብ ከነበረብን አንድ ብቻ ነግሬያችሁ ልለፍ። ትናንት የቅዱስ ዑራኤል ነበር በ22 ሁሌም ወርሃዊ በዓሉ ነው። ቅዱስ ዑራኤል ብዙ ጊዜ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ብዙዎች እንሰማለን። ስለ ቅዱስ ዑራኤል አንዳንዴ ብዙም ስለማንሰማ አጭር ነገር ብያችሁ ልለፍ። ዑራኤል የሚለው ስም ኡርና ኤል ከሚሉ ሁለት ቃላት የተመሰረተ ስም ነው። ዑራኤል ማለት ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ዑራኤል ለነቢይ ዕዝራ ጽዋ ልቦና ያጠጣው፣ ጥበብና ማስተዋልን የሰጠው፣ የጠፉትንም ቅዱሳት መጻሕፍትን በቃሉ አጥንቶ እንደገና እንዲጽፋቸው የረዳው መልአክ ነው። ዕዝራ ሱቱኤል ምዕራፍ 13 ቁጥር 39 ላይ እናገኘዋለን። ቅዱስ ዑራኤል ቅድስት ማርያም ልጇን ሕፃኑን ኢየሱስ ክርስቶስን ይዛ ለስደት በተነሳች ጊዜ ከምድረ እስራኤል ወደ ግብፅ ከዚያም ወደ ቅድስት ሀገራችን ኢትዮጵያ እየመራ ያመጣት መልአክም ነው። ይህንም በድርሳነ ዑራኤል ገጽ 26 ምዕራፍ 4 ላይ እናገኘዋለን። እንዲሁም ቅዱስ ዑራኤል ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከሱ ይፈስ የነበረውን ደም በጽዋ የተቀበለ መልአክ ነው። አቤቱ የመላእክት ሁሉ አለቃ የሚሆን ቅዱስ ዑራኤል አምላክ ጌታ ኢየሱስ ክርስቶስ ሆይ በክርስቶስ ክርስቲያን የተሰኘን የጥምቀት ልጆች ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን ይላል። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ቤተሰቦች ይህን ያህል ለመግቢያ ካልኳችሁ ወደ ዛሬው ርዕሳችን እንለፍ። መጀመሪያው ዛሬ መርሃ ግብራችን የሚሆነው እንግዲህ እንደ እግዚአብሔር ፈቃድ ስለ ታሰሩ ወንድሞቻችን መልካም ወሬ ሰምተናል። እግዚአብሔር ይመስገን ብለናል። እንግዲህ ይሄን የመጀመሪያው መረጃችን። ሁለተኛው መረጃችን ደግሞ እንግዲህ ትናንት ያረፉ አንድ ሰው አሉ። ስለነዚህ ሰው የተባለ ነገር አለ። ገላሳ ዲልቦ ይባላሉ። እንግዲህ እሳቸው የተጉለት ግብና የተከሉት ርዕዮት ቀሳፊና አጥፊ ነበር ብለው መምህራችን ፈንታሁን ዋቄ የጻፏትን አጭር ጽሑፍ ይዤላችሁ ቀርቤ ያለሁኝ። እንዲሁም ኢትዮጵያ ትልቅ ነበረች ትልቅም ትሆናለች ሚል እንዲሁም አጭር ጽሑፍም ይዤላችሁ መጥቻለሁኝ። ሌላው ደግሞ የዩናይትድ ኪንግደምና አየርላንድ ማህበረ ካህናት ከኦክስፎርድ ዩኒቨርሲቲ ጋር በመተባበር የጥናታዊ ጽሑፍና የውይይት መርሃ ግብር አካሂደዋል። እንግዲህ በእንግሊዝ በርካታ ጥንታውያን የኢትዮጵያ መጽሐፍቶች እንዳሉ ይታወቃል። መጽሐፍ ብቻ አይደሉም፣ በርካታ ቅርሶቻችን በእንግሊዝ አሉ። እነዚህ ጋር የተያያዘ የሚሰሩ ነገሮች አሉ። ቀጣዩ መረጃችን ማህበረ ቅዱሳን ለምዕራብ ሸዋ ተፈናቃዮች ድጋፍ አድርጓል። እንግዲህ እነዚህን መረጃዎች ነው ዛሬ ባጭር ባጭሩ የምናየው። እነዚህም ባጭር ባጭሩ አላረዝማቸውም፣ ባጭር ባጭሩ ያለሁኝ። እዛ በፊት ግን ሁሌም እንደተለመደው አንድ ነገር ይዤላችሁ ቀርባለሁኝ። ለዛሬ ግን ይዤላችሁ የቀረብኩትኝ እስኪ አንድ ገዳም ላስተዋውቃችሁ። ምን ያህሎቻችሁ እንደምታውቁት አላውቅም። ጌታውን መስሏልና ሐይቁን በድንጋይ ታንኳ ተሻገረው ይላል። የሚመስሉትን ጸጋውን ያለብሳቸዋል ይመስላቸዋልም፣ የማይመስሉትን ደግሞ ይቀጣቸዋል። ምድር ለሰው ልጅ ተሰጠች፣ ሰውም በምድር ላይ ነገሰ። ምድርን የሰጣቸውን እንዲያስቡና እንዲያከብሩም ትእዛዝ ተሰጣቸው። ሕጉን የጠበቀ ሁሉ ምድርን ይገዛል፣ የሚገዛት ምድርም ትጠበቅለታለች። ሕጉን ያልጠበቀ ሁሉ መከራው ይጸናበታል። የሰማይ ዓይኖች ምድርን ተመለከቷት፣ ምድርም በኃጢአት አድፋለች። ሕዝቡ ሁሉ በኃላፊ ነገር ተጠምዷል። አንዲት ምድር ግን በሕግና በሥርዓት የምትመራ ሁና ተመለከታት፣ ደስ ተሰኘ። ያች ምድርም ጠበቃት። ለምን ቢሉ በዛች ምድር እርሱን የሚመስሉ አይቷልና፣ እርሱን የሚመስሉትም መነሳታቸውን ያቋርጡምና እስከ ፍጻሜ ዘመን ድረስ ይቀጥላሉ። ሰማይና ምድር ሳይኖሩ ምንም ምንም ሳይፈጠር የት እንደሚኖር ከየት ጀምሮ እስከ መቼ እንደሚኖር የማይመረመር ጌታ ይኖር ነበረ። ዓለም ሳይፈጠር ነበር። ዓለምን ፈጥሮ ኖረ። ዓለምን አሳልፎ ይኖራል። ጌታ ደስ ብሎት የተመለከታት አስቀድሞ የመረጣት በኋለኛው ዘመንም ለምስክር ትሆን ዘንድ ያስቀመጣት በሰማይ ሰራዊቶቹ የሚያስጠብቃት በቅዱስ መንፈሱ የከለላት ምድር ይህችም ምድር ኢትዮጵያ ናት። በዚች ምድር አያሌ ነገስታት እየተነሱ አልፈዋል። ቅዱሳን አባቶችም እንዲሁ እየተነሱ የጽድቅን ሥራ እየሰሩ ኃላፊውን ዓለም ጥለው ወደማያልፈው አቀኑ። ሞትን እስከ ዘመነ ጽዋ እንዳይቀምሱ የተፈቀደላቸው ደግሞ ከምድራዊ ዓለም ተሰወሩ። ዘመን መጨረሻ ዓመት ተቆጠረ። ዘመን ጨመረ፣ ዓመትም ተቆጠረ። የቀደመውም ዘመን አልፎ ሌላ ዘመን መጣ። በኢትዮጵያ ይነግሱ ዘንድ አምደ ጽዮን ተራቸው ደርሷል። አምደ ጽዮን ነገሱ። በኃያሉ ዙፋን የተቀመጡት ንጉሥ በጥበብና በጸሎት እየተመሩ በሀገራችን አያሌ ነገሮችን አደረጉ። መንግስትን ከሃይማኖት ጋር አስተባብረው የያዙ ነበሩና በዘመናቸው መልካም ነገሮችን አደረጉ። ንጉሥ አምደ ጽዮን በኢትዮጵያ ታሪክ ውስጥ የከበረ ቦታ አላቸው። እኒህ ንጉሥ አስቀድሞ ለቅድስና የተዘጋጁ አንድ ልጅ ነበራቸው። ይህም ልጅ በልቡ መልካም ነገርን ይሻል። አስተዳደጉ በቤተ መንግስት ነውና የቤተ መንግስት ባለሟሎች ምድራዊ ንጉሥ ይሆን ዘንድ አጭተውታልኝ። በሰማይ ደግሞ ለሌላ ቅድስና ታጭቷል። በዚያ ዘመን የነበሩ ቅዱሳን መነኮሳት ወደ ቤተ መንግስት ይሄዱ ነበር። ቤተ መንግስት በሄዱም ጊዜ ከንጉሱ ጋር ልጅ ጋር ይገናኙ ነበር። የንጉሱ ልጅም ስማቸው ያሳይ ነው። ያሳይም ከመነኮሳቱ በሚሰሙት ነገር ይደነቁ ነበር። ልባቸውም በቃሉ ፍቅር ተነደፈ። አቤቱ ቃሌን አድምጥ፣ ጩኸቴን ማስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁ። በማለዳ ድምፄን ትሰማለህ። በማለዳ በፊትህ እቆማለሁ፣ እጠብቅህም አለሁ። አንተ በደልን የማትወድ አምላክ ነህና ክፉ ከአንተ አያድርስ። በከንቱ የሚመኩ በዓይኖችህ ፊት አይኖሩም። ክፉ አድራጊዎች ሁሉ እንጠላህ። ሐሰትን የሚናገሩትን ታጠፋቸዋለህ። ደም አፍሳሾችና ሸንጋዮችን ሰው እግዚአብሔር ይጸየፋቸዋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ መንገዴን በፊትህ አቅና እንዳለ መጽሐፍ። በማለዳው የተመረጡት ቅዱስ ሰው መንገዳቸው ይቀና ዘንድ ፈጣሪያቸውን ለመኑ። መነኮሳቱ ስለ ገዳማዊ ሕይወት ነገሯቸው። በዓይናቸው ያዩት ዘንድም ይኖሩትም ዘንድ ሻቱ። ጌታም ልባቸው የሻተውን ይፈጽምላቸው ዘንድ አጥብቀው ለመኑ፣ ተሳካላቸውም። የንጉሱ ልጅ የምድር ንግስና ለሚሹት የኔ መሻት ግን በሰማይ ነው ብለው ከቤተ መንግስት ወጡ። የምድራዊውን ዙፋን ይወርሱት ዘንድ የታሰቡት ቅዱስ ሰው ከኃላፊው መንግስት ዘላለማዊ ይሻለኛል አሉ። ግሩምም ተባለ። ምን አይነት መታደል ነው! ከሞቀ ቤት ከሞላ ድሎት ወጥቶ ጤዛ እየላሱ ቁርስ እየታገሱ ድንጋይ እየተንተራሱ መሄድን የሚመኝ ማን አለና? እሳቸው ተድላና ደስታ የመላበት ቤተ መንግስት አላስቀናቸውም። አልይ ብለው ወጡ። በቤተ መንግስት እያሉም ቃለ እግዚአብሔር ተምረው ነበርና መንገዳቸው የቀና አደረገው። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? እንዳለ ነፍሳቸውን ለመሙላት ጽድቅን መረጡ። ፈቃደ እግዚአብሔር ደረሰ። አባታቸውን ዙፋን ስለ ክርስቶስ ፍቅር ንቀውት እየዘመሩ ስለተጓዙ መናኔ መንግስት ይባላሉ። ወደ ደብረ መንኩል ደብረ እግዚ ሄዱ። በዚያ ገዳምም አቡነ መድህነ እግዚ የሚባሉ ቅዱስ አባት ነበሩ። አቡነ ያሳይ የእግዚአብሔር ጸጋ ያደረባቸው ሰው መሆናቸውንና ወደ እርሳቸውም እየመጡ መሆኑን በመንፈስ አውቀውት ስለነበር በደስታ ተቀበሏቸው። በረዳትነት ከወንድሞቻቸው ጋር ጨመሯቸው። አቡነ ያሳይም የገዳመ መነኮሳትን በማገልገል በመንፈሳዊ ተጋድሎ ብዙ ደከሙ። በደብረ መንኩል ገዳምም ተአምራትን አደረጉ።
ከዚህ በኋላ እግዚአብሔር መልአኩን ወደ ገዳሙ ላከ። መካነ ገድላቸው በጣና ሐይቅ አካባቢ እንደሆነ ነገራቸው። ወላዲ አእላፍ ቅዱሳን የሚባሉት አቡነ መድኅነ እግዚእም የሃይማኖት ምግባራቸውን የተጋድሎ ትሩፋታቸውና የሰሩትን ታምር አይተው የእግዚአብሔርን ፈቃድ ጠይቀው በአንድ አመነኮሷቸው። የመነኮሱት ቅዱሳንም ሰባት ነበሩ። በመነኮሷቸው ጊዜም መንፈስ ቅዱስ ወርዶ ገዳሙን መላው። ከሰማይም የምስክርነት ድምፅ ተሰማ። ብርሃን በከዋክብት አምሳል ወጥቶ ነበርና ሰባቱ ከዋክብት ተባሉ ይላሉ አበው። ከዚያ ገዳም የነበራቸው አገልግሎት ተጠናቀቀ። በፈቃደ እግዚአብሔር ከገዳሙ ወጡ። አቡነ ያሳይ ከቅዱሳን ጋር ሲመጡ በመንገድም አንድ ወጣት እሸት ሲጠብቅ አገኙት። እባክህን እሸት አብላን አሉት። እሸቱ አልደረሰም እንጂ ብሰጣችሁ በወደድኩ ነበር አለ። አቡነ ያሳይም የወጣቱን የልብ ቅንነት አይተው እሸቱን ባረኩት። እሸቱም ለመብል ደረሰ። እሸቱም በሉ። ውሃም ስጠን አሉት። አባቶችህ የውሃው መገኛ ራቅ ይላል አላቸው። ሊያመጣም የውሃ መቅጃውን ይዞ ተነሳ። ቅንነቱን አዩ። ቆይ አትሂድ አሉት። አለቱንም ባረኩት፣ ውሃም ፈለቀ። በዚያ ዘመን ባርከው ያፈለቁት ውሃም ዛሬ ድረስ ጸበል ሆኖ እያገለገላለ ይላሉ አበው። አባ ሳሙኤል ዘዋልድባና አቡነ ያሳይ በጣና ዳርቻ በዋሻ ውስጥ ሆነው መጸለይ ጀመሩ። ዓመታት ተቆጠረ። 12 ዓመታትን በዚያው ጸኑ። በዚያ ስፍራውም በሰርክ ጸሎት ያደርሱ ነበር። ስለ ዓለም ኃጢአት ምድር እንዳትጠፋ አብዝተው ይማጸኑ ነበር። በረከት በምድርና በሰው ልጅ ይበዛ ዘንድም ይማጸኑ ነበር። በዚያ ስፍራም የእግዚአብሔር መንፈስ ወረደ። ጌታም አቡነ ሳሙኤልን ይህስ ቦታ የወዳጄና የወዳጅ የአቡነ ያሳይ ቦታ ነው፣ የአባቱን ዙፋን ንቆ ወደ እኔ መጥቷልና አንተም ወዳዘጋጀውልህ ቦታ ሂድ አለ። አቡነ ሳሙኤልም ወደ ገዳመ ዋልድባ ሄዱ። ያ ቦታ ለሳቸው የተመረጠ ነበርና ጌታ የቅድስና ዘመናቸውን አይቶ ገዳም ይገድሙ ዘንድም ፈቀደላቸው። ታቦትም ይሰጣቸው ዘንድ ወደደ። ታቦተ መድኃኔ ዓለምን ከንጉሥ እጅ ተቀብለው መጡ። ቤተ መቅደሱን ያንጹ ዘንድም አዘዛቸው። በእግዚአብሔር ረዳትነት በሳቸው የማይሰለች ጸሎት ቤተ መቅደሱን አነጹ። የማን እንዳባ አቡነ ያሳይ መድኃኔ ዓለም አንድነት ገዳም አፈ መምህር አባ ሀብተ ማርያም እንደነገሩን ታቦተ መድኃኔ ዓለምን ከንጉሡ ዘንድ ተቀበሉ። በየብሱ አድርገውም የእግዚአብሔር ፈቃድ ወዳረፈበት ስፍራ ለመሄድ ከሐይቁ ደረሱ። እሳቸው ጋር ሲሄዱ የነበሩ ሰዎችም እርስዎ ለእግዚአብሔር ቅርብ ነኝ ይላሉ፣ እስኪ እንደ ሙሴ ባህርን ከፍለው ይሻገሩ ወይንም ደመና ጠቅሰው ይሂዱ ይሏቸው ነበረ። በዚህ ጊዜ አቡነ ያሳይ በቀና ልባቸው ጸለዩ። ጌታም ወዳጅ ያሳይ ሆይ አትጨነቅ፣ እኔ ካንተ ጋር ነኝ። ከጎንህ ያለውን ድንጋይ በባህር ላይ ጫነው። ድንጋዩም ለልጅ ልጅ እኔ ከዓለምን ለማሳለፍ እስክመጣም ሰዓት ድረስ መታሰቢያ ትሆነ አላቸው። ልጆችስ ተከታዮችስ በምን ይሻገራሉ አሉ። እነርሱስ በመጎናጸፊያቸው ይሻገራሉ አላቸው። በሙሉ እምነት የተባሉትን አደረጉ። አቡነ ያሳይም የመድኃኔ ዓለምን ጽላት ይዘው በድንጋይ ላይ እንደተቀመጡ ድንጋዩ እንደ ታንኳ በባህር ላይ ተንሳፈፈ። ባህሩም ከማዕበሉ ብዛት የተነሳ ይታወክ ነበረ። እሳቸውም ያለምንም ቀዘፋ ልብሳቸው ውሃ ሳይነካ ፈቃደ እግዚአብሔር ባረፈበት ቦታ ተሻግረው ደረሱ። በዚያን ጊዜ ባህርን በድንጋይ የተሻገረ ማን እንዳባ ያሳይ ተባለ። የገዳሙ ስምም ማን እንዳባ ተብሎ ቀረ። ቤተ መቅደስ አነጹ። ታቦተ መድኃኔ ዓለምን አስገቡ። ገዳሙም ገደሙ። እሳቸው የተሻገሩበት ድንጋይ ታንኳ ዛሬ ድረስ በገዳሙ ትገኛለች። ቅዱስ መንፈስ በዚያ ስፍራ አለ። አዋፋት ይዘምራሉ። ሐይቁ በማዕበል ይወዛወዛል። ዛፎች ለጌታቸው ምስጋና የሚያቀርቡ ይመስላሉ። ጎንበስ ቀና ሲሉ አጀብ ያሰኛል። አበው መነኮሳትም በዛች ቦታ ስጋቸውን ለነፍሳቸው አስገዝተው ሳያርፉ ለአገልግሎት ይጣደፋሉ። ስጋቸውን ያስርባሉ፣ ነፍሳቸውን ይመግባሉ። ስለ ዓለም ኃጢአት፣ ስለ ምድር በረከት፣ ስለ ኢትዮጵያ ጽናት፣ ስለ ሕዝቦቹ አንድነት ሳይሰለቹ ይማጸናሉ። ከሚታዩት መነኮሳት በላይ በምንኩስና የዘጉ መነኮሳትም በዚያ ገዳም ውስጥ በብዛት ይገኛሉ። ስለ ምድራዊ ዓለም ይማጸናሉ እንጂ ዓለምን ማየት አይሹ። ይህ ታምረኛ ገዳም በ1326 ዓ.ም ተመሰረተ። ገዳሙ በጎንደር ደንቢያ ምድር ከጎርጎራ በስተምዕራብ በቅርብ ርቀት ይገኛል። በየብስም በሐይቅም መሄድ ይቻላል። ለሁሉም የተመቻቸ ውብ ስፍራ ነው። በዚያ ዘመን አንድ ትርምት የሌላቸው ነገር ግን ልባቸው ንጹሕ የሆነ ሰውም ነበሩ። እኒህ ሰውም ወደ ገዳም መግባት ፈለጉ። ወደ ገዳም በሚሄዱበት ጊዜም ሰዎች መንገድ ላይ አገኟቸው። የት እየሄዱ እንደሆነ ጠየቋቸው። ወደ ገዳም እንደሚሄዱም ነገሯቸው። ገዳምስ በዚህ በቅርብ አለ አሏቸው። ድንቅ ነው፣ ነገር ግን ትምህርት የለኝምና ምን ብዬ ጌታዬን ልለምን እያሉ ያስቡ ነበር። በሰው የተመሰለ ሰይጣንም አትማረኝ አትማረኝ እያልክ ጸልይ አሏቸው። የተባሉትን እያደረጉ ዘመናትን አሳለፉ። ለ40 ዓመታትም በዋሻ ውስጥ ተቀመጡ። ከዘመናት በኋላ አቡነ ያሳይ አማኞችን ሲያስተምሩ ቆይተው በድንጋይ ታንኳቸው ሲመለሱ እኒያን አባት አትማረኝ አትማረኝ እያሉ ሲጸልዩ ሰሟቸዋል። ወደ ዋሻውም ቀረቡ። አቡነ ያሳይም በሰውየው ጸሎት በመገረም ቀርበዋቸው አባቴ ምን አይነት ጸሎት ነው የሚጸልዩት አሏቸው። እኛም አባት አባቴ እንደ እርሶ ያሉ አባት መጥተው አትማረኝ እያልክ ጸልይ ብለውኝ ነው አሏቸው። አቡነ ያሳይም እንዲህ አይነት ምክር የሚመክር ጠላት ዲያብሎስ ነው፣ ዛሬ ጀምረህ ግን ማረኝ እያሉ ይጸልዩ አሏቸው። ቃለ እግዚአብሔርን አስተማሯቸው። ነግረዋቸው ሲጨርሱም በድንጋይ ታንኳቸው ወደ ባህታቸው አቀኑ። አትማረኝ እያሉ ይጸልዩ የነበሩት አባት ማረኝ እያሉ መጸለይ ጀመሩ። ጥቂት እንደጸለዩ ጠፋባቸው። አቡነ ያሳይ ሳያመልጧቸው ድጋሜ ነግሯቸው ዘንድ ሊጠይቁ ሲመለከቱ አቡነ ያሳይ በሐይቁ ላይ በድንጋይ ታንኳ እየሄዱ ተመለከቷቸው። አዲሱን ጸሎት መልሰው ያስጠኗቸው ዘንድ አቡነ ያሳይ ርቀው ሳይሄዱባቸው እኒህ አባት በውሃ ላይ በእግራቸው እየተራመዱ በመከተል ይደርሱባቸዋል። ከኋላቸው ሆነው አባታችን ጸሎቱ ጠፋብኝ፣ እባክዎን እንደገና ያስተምሩኝ አሏቸው። አቡነ ያሳይ ሐይቁን በእግራቸው እየረገጡ ሳይሰጥሙ ሲሄዱ አይተው ተደነቁ። መብቃታቸውንም ተመለከቱ። አባቴ እግዚአብሔር የሚመለከተው የልብ ነውና እንዳስለመዶት ይጸልዩ፣ የእርሶ ይበልጣልና ካፎ ልብ ይቀድማል አሏቸው። እኒህ አባትም በቀደመ ጸሎታቸው ቀጠሉ። ልባቸው መዳንን ይመኝ ነበርና ጻድቅ ሆኑ። በቅድስናም በዚያው ገዳም አረፉ። እኒህ አባት ጸሎት ያደረሱበት ስፍራ ዛሬም በማን እንደ አባ አቡነ ያሳይ መድኃኔ ዓለም አንድነት ገዳም ይገኛል። ስሙም አትማሬ ዋሻ ተብሎ ተሰይሟል። ገዳሙን ንጉሱ ፋሲል አድሰው ሰርተውታል። ከእሳቸው ዘመን በኋላ በተለያዩ ጊዜያት እድሳት ተደርጎለታል። ጌታ ገዳሙን እንደ ኢየሩሳሌም አደርግልሃለሁም ውሃውንም እንደ ዮርዳኖስ ይሆንልሃል ብሎታልና ቃል ኪዳኑ አለበት ይላሉ አባቶቻችን። በመጋቢት 27 ቀንም ይከበራል። በገዳሙ የእትዬ ምንትዋብና የባለቤታቸው የአፄ በካፋ የስጦታ ዕቃዎች፣ የብራና መጻሕፍት፣ ያልታዩና ያልተመረመሩ አያሌ ቅዱሳን ቅርሶች እንደሚገኙ አባ ሀብተ ማርያም ነግረውናል። ገዳሙ በውስጡ የሚገኙ ታሪካዊና መንፈሳዊ ቅርሶችን በክብር የሚያስቀምጥበት ዘመናዊ ቤተ መዘክር እንደሚያስፈልገውም አፈ መምህሩ ተናግረዋል። ኢትዮጵያ እቅፍ የያዘቻቸው ጠብቃ ያኖረቻቸው አያሌ ምስጢራት አሏት። እነዚህ ምስጢራትም የዓለም ምስጢር መፍቻ ቁልፎችም ናቸው። ኢትዮጵያ ግን ምስጢር ናት። ገዳሙን ይዩት፣ ይጎብኙት፣ ይረኩበታል፣ መልካም ነገርም ያገኙበታል። መረጃም ከአማራ ሚዲያ ኮርፖሬሽን የፌስቡክ ገጽ ላይ ነው ያገኘነው። እንግዲህ እጅግ ደስ የሚል ነው። እንግዲህ ዓለማዊ ሚዲያ ነው እንደዚህ የዘገበው። የሚገርማችሁ በጣም ደስ ብሎኛል። ገዳሙን እኔ ከአንድ ጊዜ ሁለት ጊዜ አይቼዋለሁ። ሌሎች ወደዛ አካባቢ መሄድ የምትችሉ ሰዎች ብታዩት ደስ ይለኛል። እጅግ የምታተርፉበት ገዳም ነው። እግዚአብሔር በሚያውቀው እጅግ ብዙ በረከት ያለበት አባታችን አቡነ ያሳይ በድንጋይ ሲጓዙባት የነበረው ወይም እንደ ጀልባ ሲያገለግሉባት የነበረው ድንጋይ እንግዲህ እዛው ላይ አለች። ሰው ይሳለማታል። እንዳውም በበዓል ከሄዳችሁ ወረፋ አይደርስም ድንጋይዋን ለመሳለምና ለመታሸት ማለት ነው። ከብዙ በሽታም ትፈውሳለች። እንግዲህ ወደዛው ከሄዳችሁ ጎንደር አካባቢ፣ ባህር ዳርም ከሄዳችሁ በጀልባ ትሄዳላችሁ። ጎንደር አካባቢ ከሄዳችሁ ጎርጎራ በመኪና ነው የሚከደውና እዛ ቅርብ ቦታ ነው። በየዓመቱ በተለይ መጋቢት 27 እጅግ ብዙ ሕዝብ ወደዛ ቦታ ይሄዳል። ዓመታዊ በዓል ነው፣ ይከበራል። እንኳን አደረሳችሁ በድጋሚ። ወደ መረጃ ልሂድ። እጅግ ዛሬ አርዝሜዋለሁ አውቃለሁ፣ ግን እንደዚህ አይነት ቃል እግዚአብሔር ስንሰማ ምንም አይሰለችም ብዬ ስለማስብ ነው። ወይም የእግዚአብሔር ቃል አይጠገብም። ለዛም ነው የመጀመሪያው መረጃ እንግዲህ በታሰሩ ወንድሞቻችን ጉዳይ ደስ የሚል መረጃ ተሰምቷል። እንግዲህ ወንድሞቻችን ምንድን ነው የተሰማው መረጃ ካላችሁ እንደዚህ ላንብበው። እንግዲህ በነ ደረጀ ይበይን የክስ መዝገብ ተከሳሾች እያንዳንዳቸው በ7,000 ብር የገንዘብ ዋስትና ከእስር እንዲፈቱ ፍርድ ቤት ትዕዛዝ ሰጥቷል። እንግዲህ ባለፈውም ወይበላ ማርያም የታሰሩ ወንድሞቻችን ላይም እንዲህ አይነት ነገር ተፈጥሯል። እንደዛ እንዳይፈጠር እነዚህ ላይም ስጋት አለና እነዛ ላይ ምንድን ነው የተባለው? ልክ እንደዚህ ፍርድ ቤት እንዲወጡ አዘዘ። ግን ፖሊስ አላወጣቸውም ብሎ እንደገና ይግባኝ ነው የጠየቀው። የእነዚህም እንግዲህ እስካሁን አልወጡም፣ ግን ፍርድ ቤት ነፃ ብሏቸዋል። ወደ ታች ያለው ላንብብላችሁ። ከአድዋ ህዝባዊ ድል በዓል አከባበር ጋር በተያያዘና ከዛ በኋላም በተለያየ ምክንያት እንግዲህ በተለያየ ምክንያት የተያዙ ወንድሞቻችን አሉ። ማንቂያው ደወል ጋርም ተያይዞ በጅምላ የታሰሩ በነ ደረጀ በይን የክስ መዝገብ ነው የተከሰሱት 15 የአዲስ አበባ ልጆች በተለይ አብዛኞቹ ኦርቶዶክሳውያን ናቸው። እንግዲህ በትናንትናው ዕለት መጋቢት 22 2014 በፌዴራል ፍርድ ቤቶች እንግዲህ አራዳ ምድብ የወንጀል ችሎት በአራት ተጠርጣሪዎች በስተቀር ሁሉም ተገኝተው ነበረ። በችሎቱም ያልተገኙት ቢንያም ታደሰ፣ ሳሙኤል ዲሜትሪ፣ ደረጀ ይበይንና አስጨናቂ ተስፋዬ ናቸው። እንግዲህ የአድዋ ክብረ በዓል ቲሸርት አድርጋችኋል፣ ፍርድ ቤት መቅረብ አትችሉም ተብለው ፍርድ ቤት እንዳይቀርቡም ተደርገዋል። እነዚህኞች ልጆች አሁንም ቲሸርቱን ለብሳችኋል የአድዋን ተብለው ነው ነገ ትናንት እንዳይቀርቡ የተደረጉ። ሌሎቹ ግን ቀርበዋል። እንግዲህ በችሎቱ ፖሊስ እንደወትሮው ተጨማሪ 14 ቀን የምርመራ ጊዜ እንዲሰጠው ለፍርድ ቤት ጥያቄ አቅርቦ ነበር። እንደ ምክንያት የቀረበውም ተጨማሪ የሰውና የሰነድ ማስረጃ ለማሰባሰብ፣ ቀሪ ያልተያዙ አሸባሪዎችን ለመያዝ እና ምስክሮችን ለማደራጀት እንደሆነ ፖሊስ ገልጾ ነበር። ይሁን እንጂ በተጠርጣሪ ጠበቆች በኩል በፖሊስ የቀረቡ ምክንያቶች ውድቅ እንዲሆኑ የጠየቁ ሲሆን ተጠርጣሪዎቹ ከተያዙ ዛሬ 26 ቀናቸው ነው አብዛኞቹ፣ ሌሎችም እዛ በኋላ የተያዛሉ። በእነዚህ ቀናት ውስጥ ፖሊስ እንደ ምክንያት ያቀረባቸው ጉዳዮች አጣርቶ ለመጨረስ በቂ ጊዜ ነው። ምስክሮቹ የፖሊስ አባላት መሆናቸውን ከዚህ ቀደም በፖሊሱ ገልጸዋል። በዚህ መሰረት ምስክሮቹ ቃላቸውን እንዲሰጡ አድርጌ ምስክርነት የሚሰጥባቸውን አስመርጣለሁ በማለት ለፍርድ ቤት ተናግሮ ነበረ። በዚህም ጊዜ ሰጥቶት ቢሆንም ነገር ግን ስራውን ሳያከናውን ቀርቷል። ፖሊስ ይህን ኃላፊነቱን በአግባቡ ሳይወጣ ቀርቶ በምስክሮች ምክንያት ተጨማሪ ጊዜ ሊጠይቅ አይገባውም ብለዋል እንግዲህ ጠበቃዎች። እዚህ በተጨማሪም ተጠርጣሪዎች የቤት ውስጥ ብርበራ ፖሊስ በተጠረጠሩት ወንጀል በአደገኝነት የሚያስወነጅል ማስረጃ ሊያገኝ አልቻለም፣ ሳያገኝ ቀርቷል። በዚህ መሰረት ተጠርጣሪዎች የዋስትና መብት የሚያስከለክልና ምርመራውን በስር ሆነው እንዲቀጥሉ የሚያስችል መከራከሪያ ባለመሆኑ የዋስትና መብታቸው ሊከበር ይገባል በማለት በጠበቆች በኩል ነው እንግዲህ ለፖሊስ ምላሽ የተሰጠው። በተጠርጣሪዎች በኩልም እንግዲህ ለችሎት ታዳሚ አስገራሚ ሁኖ ቀረቡት መከራከሪያ መካከል በጣም የገረመው ፍርድ ቤቱንን እንዲህ የሚል ነገር ተናግረዋል። የእኛ ጉዳይ እንዲታይ የምንፈልገው በዚህ ችሎትና ሕጉ በሚፈቅደው ብቻ ነው። በምርመራ ወቅት ግን እየተገለጸልን ያለው አሉ እንግዲህ ፖሊስ ሲመረምራቸው በዋስ መውጣት የምንችሉት በባለስልጣናቱ መልካም ፈቃድ እንደሆነ እንግዲህ በእነ አዳነች አቤቤ ማለት ነው። ፍርድ ቤቱ ሳይሆን እንድትወጡ እንትን የሚላችሁ እነ አዳነች አቤቤ ይውጡ ካሉ ነው በዋስ መውጣት የምትችሉት። እንግዲህ እንዲህ ነው እየተሰራ ያለው ነገር ግን እኛ በዚህ ችሎት ላይ እምነት አለን ብለዋል ታሳሪዎቹ። ችሎቱ ያመነበትንና ሕጉ የሚፈቅደውን ብቻ እንዲደረግልን እንጠይቃለንም ብለዋል። ነገር ግን ፖሊስ እያስፈራራን ያለው ባለስልጣናቱ በፈቀዱላችሁ ብቻ ነው ትወጡ የምትችሉት እያለን ነው። ፍርድ ቤቱ ግራና ቀኙን ክርክሮች ከሰማ በኋላ በነ ደረጀ በየነ የክስ መዝገብ ለፖሊስ ለምርመራ የተሰጠው ጊዜ በቂ ሆኖ ስላገኘው ተጠርጣሪዎች እያንዳንዳቸው በ70,000 ብር የገንዘብ ዋስትና ከእስር እንዲፈቱ ትእዛዝ ሰጥቷል። እንግዲህ እግዚአብሔር ይመስገን ነው የምንለው። በፍርድ ቤቱ ትእዛዝ መሰረትም ለ26 ቀናት በእስር ላይ የቆዩት የአዲስ አበባ ልጆች ከእስር ለማስፈታትና የተጠየቀውን ዋስትናን ገንዘብ ለማስያዝ ቤተሰብና ጠበቆች በኩል እንቅስቃሴ እየተደረገ ነው ያለው። እንግዲህ ችግሩ ፖሊስ ይለቃቸዋል አይለቃቸውም ነው። ሲመረምራቸውም እንግዲህ ባለስልጣናትና በእነ አዳነች አቤቤ ካላሉ አትፈቱ የሚሉት ነገር ነው ያለው። እንግዲህ እሱ ይፈታሉ አይፈቱም አብረን የምናየውና ነገ ደግሞ መረጃው የምንሰጣችሁ ይሆናል። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ ገላሳ ዲልቦ የተጉለት ግብና የተከተሉት ርዕዮት ቀሳፊና አጥፊ ነበር ይላሉ መምህራችን ፈንታሁን ዋቄ ናቸው። ገላሳ ዲልቦ ጠባዩን ወድጃለሁኝ፣ ርዕዮታቸውን ወይም ማያቸውን የተጸየፍኩባቸው ሰውም ነበሩ ይላሉ ፈንታሁን ዋቄ። ሁሉን የማወቅና የሚፈትሽ ሁሉን ቻይ አምላካችን የገላሳን ነፍሳቸውን በሰላም ያሳርፍልን። ባመኑበትና በገባቸው መጠን ደክመዋል። ዜጎች የዚህን አይነት ትጋትን ከእርሳቸው መውረስ አለባቸው። ነገር ግን የተጉለት ግብና የተከተሉት ርዕዮት ቀሳፊና አጥፊ ነበር። እኔ የጽናት ጠባያቸውን ለመውረስና መንገዳቸውን ለማውገዝ ብዥታ የለብኝም ይላሉ። ለጠቅላይ ሚኒስትራችንና ለሌሎች የሐዘን መግለጫዎቹ ላይ ለነፃነትና ለእኩልነት የሚል ቃል ለተጠቀማችሁ ግን ጥያቄ አለኝ ይላሉ መምህራችን። ገላሳ የመራው ኦነግ ውጤቱን የምናውቀውና የሞት ተራችንን የምንጠብቅ እኛ ሁላችን ትምህርት መቅሰሙን ትተን ክፉ ውጤት ያተረፈውን መንገድ ሁሉ ማወደስ ለምንስ አስፈለገ ብለው ይጠይቃሉ። ለእኩልነትና ለነፃነት ታገሉ የምትለዋ ቃል በበደኖ፣ በአርባ ጉጉ፣ በደደር፣ በአረዋጫ፣ በወተር፣ በቀቀሊ ወዘተ እንዴት እንዲሁም በወለጋ እንዴት እንደምትተረጎም ትንሽ ሰርቬይ ብትሰሩ ምን እንደሚሆን ታውቁታላችሁ። እኩልነትና እኩይነት ትርጉማቸው ምን ያህል ይቀራረባል? በዚያን በነ ገላሳ ኦነግ ዘመን የደረሰበትን እልቂትና ሰቆቃ አሁን በወለጋና በምዕራብ ሸዋ ከሚካሄደው ጋር በማጣመር የዚያን ዘመን የኦነግ መሪዎችና አሁን መግለጫ የምትሰጡትን የሚያሰላስል ሰው የሰቆቃ አስቀጣዮች ብሎ ቢያማችሁ ምንም መልስ አላችሁ?
እኔ ይህን መልእክት የምጽፍ ሰው የ70 ዓመት ሴት አያቴ ወይም ወይዘሮ ሙሉነሽ በለጠ ጉደታና የመጨረሻ ልጃቸው አጎቴ ሽፍታው ተስፋዬን በግድያ ያጣሁት ገላሳ በሚመራው ኦነግ ነው። አረጋዊ አያቴ በሰይፍ ተቆራርጣና ወጣቱ ሽፍታው እስከነ ሕይወቱ ጥልቅ ገደል ውስጥ ተጥሎ በረሃብ ደርቆ ነው የሞተው። ያኔ ቤተሰቦቻችን ሲጨፈጨፉ ገላሳ የኦነግ መሪ ሆኖ እዚያው አካባቢ ብቅ እያለ የገበያ ቀን ለሕዝቡ ንግግር ያደርግ ነበር። ለምሳሌ በደደር ከተማ። የአያቴና የአጎቴ ወንጀል የሸዋ ኦሮሞ ኦርቶዶክስ መሆናቸው ብቻ ነው። ኦርቶዶክስነት በዛ አካባቢ ወንጀል ነው። ይህን ከነፃነትና ከእኩልነት ትግል እንዴት ማቆራኘትስ ይቻላል? ኦርቶዶክስ የሆነ ሁሉ ጠላትና ኦርቶዶክስ የሆነ ሁሉ ኦሮሞነት እንደማይስማማው ተደርጎ በአፍና በመጽሐፍ ባይነገርም በተግባር ተገልጿልና ሁላችንም በቅድስት ሥላሴ ስም የተጠመቅነው ሁሉ ነፍጠኞች ተብለናል። ከዚያም ነፍጠኛን ከአማራ ማቆራኘት፣ ከዚያም ማጥቃትና እየፈረጁ ይህን ሂደት የነፃነትና የእኩልነት ትግል ብሎ መጥራት እንዴትስ አያሳፍር? ለዚያ ዘመንና አሁን ተጠናክሮ ለቀጠለው ኦርቶዶክስን በብሔር ስም የማጽዳቱን ወንጀል በሚመለከት ተጠያቂውስ ማን ነው? መቼ ነው ለፍትህና ለእውነት መቆም የምንጀምረው? መቼ ነው የጥፋቱን መንገድ ለመግታት ሐቅን የምንጋፈጠው? ነፃነትና እኩልነት የሚተረጎመው በማንና ለማን ነው ብለው መምህራችን በጥያቄ ነዋ አቁመው የተውትኝ። እንግዲህ ያረፉትን አባት ነፍሳቸውን ይማር ነው የምንለው። እንዳሉት ግን ሲተጉለትና ሲከተላቸው የነበረው ሰው ግን ዛሬ ኦርቶዶክሳውያንን ደም እያፈሰሰ ያለው ኦነግ ሸኔ የሚባለውን የእሱ መሪ ነው የነበሩትኝ። ወደ ቀጣዩ መረጃ ልለፍ። ኢትዮጵያውያን ትልቅ ነበር፣ ትልቅም እንሆናለን። ኢትዮጵያ የሐሰተኛ ነቢያትና የሐሰተኛ ሰባተኛ ንጉሥ መፈንጫ ሆና አትቀርም። የክርስትና እምነት ወደ ኢትዮጵያ የገባው በሐዋርያት ዘመን እንደሆነ መጽሐፍ ቅዱሳዊ የሆኑና ሌሎች ታሪካዊ ማስረጃዎች ይመሰክራሉ። የሐዋርያት ሥራ ምዕራፍ 8 ቁጥር 26 እስከ 36 ላይና በአራተኛው ክፍለ ዘመን የነበረው ታላቁ የቤተ ክርስቲያን ታሪክ ጸሐፊ አውሳቢዮስ የኢትዮጵያው ጃንደረባ ጥምቀት በዓለም የመጀመሪያ የክርስትና እምነት ፍሬ ብሎታል። በተጨማሪም ሩፊኖስ ቀጥሎም በቴዎድሮስ፣ ሶቅራጠስና ሶዝሜስ ታሪክ ዘጋቢዎች ይህን ታላቅ ሁኔታ ዘግበውታል። ይሁን እንጂ ክርስትና የመንግስት እምነት ሆኖ በኤጲስቆጶስ ደረጃ መመራት የጀመረው በአራተኛው ክፍለ ዘመን በአክሱም ዘመነ መንግስት እንደሆነ ይተረካል። ይኸውም የእስክንድሪያው ፓትርያርክ ቅዱስ አትናቴዎስ አባ ፍሬምናጦስን የመጀመሪያው የኢትዮጵያ ጳጳስ አድርጎ የሾመው በዘመነ አብርሃ ወአጽብሃ ጊዜ ነው። ንጉሥ ኢዛናም በገንዘቦቹ ላይ የነበሩትን የጨረቃ ስዕሎችን ቀይሮ የመስቀል ምልክት በማድረግ በዓለም ከነበሩት ነገስታት መካከል ቀደምትነትን ቦታ አግኝቷል። በ356 ዓ.ም አርያውና ንጉሱ ኮንስታንቲኖስም ለአክሱም ንጉሥ ሲጽፍ ጳጳሱ ፍሬምናጦስ የክርስትናን እምነት አጥፊ ስለሆነ ወደ ሮም ተይዞ ይላክ ብሎ ነበረ። ነገር ግን ይህ ጥያቄው ተቀባይነት ሳያገኝ ቀርቷል። ቅዱስ ፍሬምናጦስ በኋላ በኢትዮጵያን አባ ሰላማ የሰላም አባት ወይም ከሳቴ ብርሃን የብርሃን ገላጭ እየተባለ ሲታወቅ ከዚህ ጊዜ ጀምሮ ጳጳሳት መጠሪያ የሆነው አቡን የሚባለው አጠራር ማለትም አባታችንም ተቀብሎት ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስቱን ዓለም አቀፍ ጉባኤቶች ብቻ ትቀበላለች። እነርሱም የኒቂያ ጉባኤ በ325 ዓ.ም፣ የኤፌሶን ጉባኤ በ381፣ የቁስጥንጥንያ ጉባኤ ደግሞ በ431 ዓ.ም ናቸው። ስለዚህ ሁለቱ ጉባኤዎች ያወጧቸውን ጸሎተ ሃይማኖትም ትቀበላለች። እነዚህም ለቤተ ክርስቲያን እጅግ መሰረታዊ ናቸው እንላለን። የዘጠኙ ቅዱሳን ወይም ተሰዓቱ ቅዱሳን ወደ ኢትዮጵያ መምጣትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይበልጥ እንዲጠናከር አድርጎታል። እነዚህ ዘጠኙ ቅዱሳን በመባል የሚታወቁትም ከወደ ቢዛንታይን ስርወ መንግስት በ479 ዓ.ም ወደ ኢትዮጵያ እንደመጡ ይነገራል። እነርሱም የሕዝቡን ቋንቋ ግዕዝን ተምረው ባህሉን ተምረው መጽሐፍ ቅዱስና ብዙ የተለያዩ መንፈሳዊ መጽሐፍትን ከዕብራይስጥ ከግሪክና ከሲያሪክ ቋንቋዎች ወደ ግዕዝ ቋንቋ ተርጉመዋል። ወንጌልም ከመስበካቸው በተጨማሪ ክርስቲያናዊ ገዳማትን በማቋቋም ገዳማዊ ሕይወት እንዲመሰረትም አድርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስድስተኛው ክፍለ ዘመን ወደ ከፍተኛ የእድገት ደረጃ የተሸጋገረችበት ወቅት ነበር። ይኸውም ቅዱስ ያሬድ የቤተክርስቲያንን ዜማ ቅኔና ዝማሬን አዘጋጅቶ አገልግሎት ላይ እንዲውል ያደረገበት ወቅት ስለነበር ነው። አጠቃላይ በቤተ ክርስቲያኒቱ በከፍተኛ እድገት የታየባቸው ዘመኖች በአራተኛው እስከ ሰባተኛው ክፍለ ዘመን ያሉት ወርቃማ የቤተ ክርስቲያን የእድገት ዘመን በመባል ይታወቃሉ። ኢትዮጵያ በመካከለኛው አፍሪካ የክርስትና እምነት ማዕከል በመሆኗ የምትታወቅና የራሷ የሆነውን የክርስትና እምነቷንና ታሪኳን የጠበቀችና የነፃነት ምልክት በመሆን ለዘመናት ሁሉ የቆየች ሀገር ናት። ስለዚህ ሀገራችን ኢትዮጵያ ታላቅ ነበረች፣ ነገም በታላቅነቷ ትቀጥላለች። ወደ ሌላው መረጃ ልለፍ። የዩናይትድ ኪንግደም እና የአየርላንድ ማህበረ ካህናት ከኦክስፎርድ ዩኒቨርሲቲ ጋር በመተባበር ጥናታዊ ጽሑፍና ውይይት መርሃ ግብር አከናውነዋል። እንግዲህ በዚህ መርሃ ግብር የዩናይትድ ኪንግደም እና የአየርላንድ ማህበረ ካህናት ከኦክስፎርድ ዩኒቨርሲቲ ጋር በመተባበር በ Saint Twelve Center for Christian Spirituality በአይነቱ የመጀመሪያ የሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮና በተለይ በውጭ ዓለም ያላትን ተደራሽነትና ኃላፊነት የሚያሳዩ ጥናታዊ ጽሑፍና ውይይት መርሃ ግብር ነው የተካሄደው። በኦክስፎርድ ላለፉት 3 ቀናት ሲካሄድ የነበረው ሴሚናር በቤተ ክርስቲያኗ ታሪክና አስተምሮ ላይ ጥናት ያደረጉ ምሁራን ጨምሮ ከተለያዩ ተቋማት የተወጣጡ እንግዶች በውይይቱ ላይ ተሳትፈዋል። ጥናት ከቀረበባቸውና ውይይት ከተደረገባቸው ዋና ዋናዎቹ ጉዳዮች መካከል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት፣ የኢትዮጵያን ኦርቶዶክስ ማህበረሰብ በዩናይትድ ኪንግደም እና ኢኮሎጂ እና እንዲሁም ኢትዮጵያ የሚሉና ሌሎችም የሚገኙበት ናቸው። እንግዲህ መሆኑም ከዩናይትድ ኪንግደም አየርላንድ ማህበረ ካህናት ያገኘነው መረጃ ነው የሚያመለክተው። እንግዲህ በተለይ በዚህ በዩናይትድ ኪንግደም በርካታ የኢትዮጵያ ቅርሶች እንዳሉ ይታወቃል። እንግዲህ እነዛን ቅርሶች በማስመለስ በኩልም መጀመሪያ መግባባት መፍጠሩ ነው። ከዛ በኋላ ወደ ማስመለሱ ሂደት መሄድ መቻል አለብን። የተወሰነ ነገር ጀምረዋል፣ ግን እዚህ በኋላም ተጠናክሮ አጠቃላይ ያለን መረጃ ሁሉ መመለስ አለበት። ወደ መጨረሻው መረጃ ይሳል ማህበረ ቅዱሳን እንግዲህ በምዕራብ ሸዋ ላሉ ተፈናቃዮች ድጋፍ አድርጓል። እግዚአብሔር ይስጥልን፣ በጣም እናመሰግናለን። ማህበረ ቅዱሳን ላለፉት 3 ዓመታት በሀገራችን ክፍሎች ያጋጠሙ ማህበራዊ ቀውስና ሃይማኖታዊ ጥቃቶች ተገቢ መረጃ እያደራጀ ፕሮጀክቶችን በመንደፍ ድጋፍ አድራጊ ምዕመናንና በጎ አድራጊ ተቋማትን እያሰባሰበ ለተጎጂዎች የአልባሳት፣ የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርስ ቆየቱን አስታውቋል። በሰሜን የሀገራችን ክፍል ካጋጠመው ጦርነት በተጨማሪ በምዕራብ ሸዋና ወለጋ ባለው ማህበራዊ ቀውስ ቤት ንብረታቸውን አጥተው ከሞት ተርፈው በአስር ሺዎች የሚቆጠሩ ተፈናቃዮች በደብረ ብርሃን የተለያዩ ጊዜያዊ ጣቢያዎች ይገኛሉ። በ5 ጊዜያዊ መጠለያ ጣቢያዎች የሚገኙ እነዚህ ተፈናቃዮች አሁን ድረስ የሰቆቃ ሕይወት እንዲመሩ የተፈረደባቸው ይመስላል። ተፈናቃዮች መካከልም አብዛኞቹ ታዳጊዎች፣ አረጋውያን፣ እንግዲህ እናቶችና ሕፃናት መሆናቸውን ነው ችግሩን ክፉ እንዲሆን ያደረገው። ተፈናቅለው ባለፉበት ድንኳን የኪዳን ጸሎት ለማድረስ የሚተጉ ካህናት ለተመለከተ ደግሞ የኖላውያኑ እስከ መሞት መታመን መንፈሳዊ ጥባትን ይፈጥራል። በዛው በተፈናቀሉበት ነው። ዛሬም እዛው ኪዳን የተለያየ ነገር የሚያደርሱ ካህናት አሉ። ማህበረ ቅዱሳን ተፈናቃዮች እያጋጠማቸው ያለውን ችግር ለማቃለል መጋቢት 16 2014 በቦታው በመገኘት አስቸኳይ የምግብ ግብዓቶች ድጋፍ አድርጓል። ለድጋፉም 750 ሺህ ወጪ ተደርጓል። ድጋፉ የተከናወነውም ከሜሪላንድ ሆህተ ምስራቅ ቅድስት ኪዳነ ምሕረት ምዕመናን በተገኘ ገንዘብ መሆኑን ነው እንግዲህ ማህበረ ቅዱሳን የተናገረው። እግዚአብሔር ይስጥልን ነው የምንለው። በጣም ትልቅ ነገር ነው። አሁንም እዛ አካባቢ ያሉ እህት ወንድሞቻችን እጅግ ብዙ እርዳታ ይፈልጋሉ። የእኛን እጅ ይፈልጋሉ። እኛ እንድንደርስላቸው ይፈልጋሉ። ስለዚህ ማህበሩ ጥሩ ነገር ጀምሯል። ሌሎችም እንዲረዱ የራሳችንን ትብብር ማድረግ አለብን። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለነበረን ሁሉ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። መረጃውን ለሌላው አጋሩ። ነገ አዳዲስ መረጃዎችን ይዤ እመለሳለሁ። ሰላም ሁኑ። እንወዳችኋለን።